ከአሁን በፊት ኮስሞቲክሶችን የምጠቀም ሰው የሚያደርገውን ነገር አይቼ ነው። ሰው ሲቀየር አይቼ ምናምን ወይም ደግሞ ሰው ጥሩ ነገር ነው ሲለኝ፣ ይህን ተጠቀሚ ሲለኝ ነበር እስካሁን ድረስ የምጠቀመው።
ለራሴ ስገዛ ሽታው ደስ ያለኝን፣ ለምሳሌ ሎሽን ስገዛ ሽታውን ነው የማየው። ቆዳዬ ላይ የሚያመጣውን effect ከገዛሁት በኋላ ነው እንጂ የማውቀው መጀመሪያ ማድረገው ምንም አይነት ጥንቃቄ የለም።
ሄጄ ያንን መግዛት እንጂ ከቆዳዬ ጋር ይሄዳል አይሄድም የሚለውን መሰረት ያደረገ አይደለም።
ዝም ብዬ ሳያቸው ያማሩኝን ወይም ሰው ጥሩ ነው ያለኝን ዝም ብዬ ለእንትን እገዛለሁኝ። ሳይስማማን ሲቀር ያው ይቆማል ማለት ነው። እና አንዳንድ ጊዜ እንግዲህ ቆዳችንም ላይ እንዲህ ችግር ሊያመጣ ይችላል።
ኮስሞቲክስ ከላይ ላለው ቆዳችን የተለያዩ ጠቀሜታዎችን እንዲሰጠን ታሳቢ በማድረግ የምንቀባው፣ የምንነፋው፣ የምንታጠብበት ሲሆን ይህ ግን ወደ ውስጥ ገብቶ በቆዳችን ላይ የሚታይ ጉዳት የሚያደርስ ከሆነ በኮስሞቲክስ ስም የሚሸጥ መድኃኒት በመሆኑ ተለይቶ መታየት እንዳለበት የቆዳ ሐኪም የሆኑት ዶክተር ሩት ሊካሳ ያነሳሉ።
Betnovate፣ Dermovate፣ Kenacomb እንደዛ እንደዛ የሚባሉ ቅባቶች አሉ። እነሱ ብዙ ጊዜ ቆዳውን የማሳሳት ባህሪ ያላቸው እና አላግባብ ጸጉር ያስወጣል፣ ሌላም ሌላም ብዙ ጉዳቶች ያመጣሉ። እሱ ግን ኮስሜቲክስ አይደለም። ይሄ የመድኃኒት ትክክለኛ ያልሆነ አጠቃቀም ነው። ግን ይሄንንም ኮስሜቲክስ ብሎ ነው ሰው የሚገዛው።
እነዚህ የመድኃኒትነት ባህሪ ያላቸው ኮስሞቲክሶች ጊዜያዊ ውበትን የሚሰጡ እንጂ ዘላቂ አይደሉም የሚሉት ዶክተር ሩት ይህ ደግሞ ከጥቅሙ ጉዳቱ አመዛኝ ነው ባይ ናቸው።
ካልተጠቀሙት ማሳከክ በጣም ሁሉ ህዋሳቸውን ይረብሻል። ብዙ ጊዜ ለተጠቀሙ ሰዎች በቃ በጣም ነው የሚረብሸው። ስለዚህ የግድ በየጊዜው ልምድ የመሆን ነገር አለ።
ያ ኮስሞቲክስ ለረጅም ጊዜ ተጠቅመሽው በምታቆሚበት ጊዜ የተለያየ ነገሮች ነው ፊትሽ ላይ የሚወጣው። ያንን ደግሞ ወደ ድሮ ቦታው ለመመለስ ደግሞ በጣም ከባድ ነገር ነው የፈጠረብኝ።
የመድኃኒትነት ባህሪ ያላቸው ኮስሞቲክሶች በስፋት በገበያው ላይ መግባታቸው ደግሞ በዘርፉ ላይ ያለው የቁጥጥር መላላት መነሻ ነው ያሉት ዶክተር ሩት ጉዳቱ የስነ ልቦና፣ የኢኮኖሚም ሆነ የማህበራዊ ችግር የሚያስከትል በመሆኑ በተቆጣጣሪው አካልም ሆነ በተጠቃሚው ዘንድ ችላ ሊባል አይገባም ይላሉ።
ከአንዳንድ ሀገሮች ደግሞ የሚመጣው በጣም አደገኛ የሆኑ ሁኔታዎች አሉ። በቃ ምኑ ምን እንደሆነ ማታቂው፣ ከየት እንደመጣ የማታቂው ብዙ ነገሮች ስላሉ ሰው ራሱ መጠንቀቅ ለራሱ የግድ ያስፈልገዋል። እና እኔ ከሁሉም የሚያሳዝነኝ ደግሞ እነኚህ ያልኩሽ የጠቀስኳቸው መድኃኒቶች በኮንትሮባንድ መጥተው ይመስለኛል በየሱቁ፣ በየኮስሜቲክስ ቤቱ፣ ሱቁ፣ ሱፐር ማርኬት ተቀምጦ የምናይበት ሁኔታ አለ።
የመጠቀሚያ ጊዜውንም መቼ ተመረተ መቼ ያልቃል አላቅም። For that matter ያለፈበትም ሊሆን ይችላል። ሄጄ ተጠቅሜው በቃ ካልተመቸኝ ከቆራረጠኝ አስቀምጠዋለሁ፣ ደግሞ ሌላ ገዛለሁ።
እቃው ላይ ምንድን ነው ያለው? ምን ተጻፈ? Expiry date ኡ ምንድን ነው? መቼ ለምን ጉዳይ ይውላል ተባለ? እንዲህ ብለን ማንበብ አለብን። ምክንያቱም የኮስሜቲክስ ኢንዱስትሪ በጣም ኃይለኛ ኢንዱስትሪ ነው፣ በጣም ብዙ ብር የሚንቀሳቀስበት። ስለዚህ እነሱ እኛን አስተሳሰባችን ላይ ነው የሚጫወቱበት። ለምሳሌ ምንድን ነው የሚሉት? ለሁሉ አይነት ቆዳ ይሉሻል። ለምን ብትይ ምናልባት ለወዛማ ይሆናል ብቻ ብለው ካሉ ማን ይገዛቸው? ያኛው የሚያነበው ሰው እንኳን ሲሆን፣ ስለዚህ አንደኛ ማንበብ በጣም ያስፈልጋል።
ተዟዙረን ያነጋገርናቸው የኮስሞቲክስ ሻጮችም የሚሸጧቸው እቃዎች ቀጥታ ከተጠቃሚው ቆዳ ጋር የሚያያዙ በመሆናቸው ጥንቃቄ ለማድረግ ጥረት እንደሚያደርጉ ያጫወቱን ሲሆን አብዛኛው በሚባል መልኩ ኮስሞቲክስ ሊገዛ የሚመጣ ተጠቃሚ ግን ስለሚገዛው እቃ ከቅርቡ ሰው ከሚያገኘው መረጃ ውጪ ግንዛቤ የሌለው ነው ባይ ናቸው።
የሚፈልጉት እቃ ራሱ ከነሱ ጋር match ማያረግ ከሆነ፣ ከነሱ ጋር match ስለማያረግ እዚህ ጋር ገንዘባችንን ብቻ ሳይሆን የሚወስዱት እቃ ከነሱ ጋር fit ማያረግ ከሆነ አንሸጥላቸውም። ይሄ ይሄ ላንቺ አይሆንም፣ ለእንዲህ ለእንዲህ fit ነው የሚሆነው ብለን እንኳን እንመልሳለን ማለት ነው።
Moisturizer ከሆነ፣ dry skin ከሆነ ምናምን ነገር እያንዳንዱ ነገር ጠይቀናቸው ነው የሚሸጠው።
እንደውም አንድ ጊዜ ለፊትሽ እኮ ይሄ ጥሩ ነው ምናምን አለችኝ። እውነትሽን ነው፣ ችግር ቢያመጣብኝስ አልኳት። ኃላፊነቱን በእኔ ጣየው አለችኝ። እሺ አልኩና ገዛሁና ሄድኩ። እና የሚገርምሽ በቃ የሆነ ፊቴ ሽፍ ብሎ ብጉር በብጉር ምናምን አድርጎ እሷ ጋር ብሄድ መፍትሄ የለውም ብዬ እንደገና ሐኪም ጋር ሄጄ ነው እንደዚህ ብጉር ምናምን ያስለቀቀልኝ።
ይሄንን ስራ መስራት የሚፈልጉ ሰዎች ካሉ የግድ በሕክምና ባለሙያ ደረጃ ሳይሆን በ skin care beauty care specialist፣ skin care specialty training የሚሰጡ ድርጅቶች በጣም ብዙ አሉ። እዛ ሄደው trained መሆን አለባቸው እንጂ በጣም መድፈር የለባቸውም። ለምን መሰለሽ ማንም አይጠይቃቸውም እኮ። ስለዚህ እኮ ነው የሚደፍሩት እና መሸጥ ብቻ ነው የሚያዩት። ስለዚህ እሱ እንግዲህ የእያንዳንዱ ሰው ethics ነው። እንግዲህ ያንን ethics ሰው አልጠብቅም ካለ ደግሞ ሌላ ሕግ ሊኖር ይገባል።
ሁኔታዎች አስገዳጅ የሚሆኑባቸው ተጠቃሚዎች የመድኃኒት ባህሪ የሌላቸውንና በቆዳ ላይ ምንም አይነት ጉዳት የማይደርሱ ኮስሞቲክሶችን አንብበው፣ አውቀውና ተረድተው መጠቀም እንደሚችሉ የሚመክሩት ዶክተር ሩት፣ ለዘላቂነት ግን በተለይም የፊት ቆዳን ከፀሐይ መከላከልና የቆዳን ባህሪ አውቆ መንከባከብ፣ ሕክምና የሚያስፈልገው ከሆነ ደግሞ የቆዳ ሐኪምን ማማከር አስፈላጊ ነው ይላሉ።
ቆዳሽን ደረቅ ከሆነ የግድ በቃ ክፍክፍክ ነው የሚለውና ስለዚህ ቅባት መቀባት አለብሽ፣ ሳሙና መቀነስ አለብሽ። በውሃ ብቻ መታጠብ ይቻላል። ወዛማና sensitive skin ያላቸው ሰዎች ናቸው። እነሱ ደግሞ መታጠብ፣ ወዙን የሚቀንስ ነገር ማድረግ፣ ሲጠቀሙ ከቆጠቆጠ ካስቸገረ ቆም ማድረግ፣ እንደዚህ እንደዚህ ማድረግ ያስፈልጋል። ፀሐይ ደግሞ መከላከል በጣም ያስፈልጋል። ከዛ የተረፈውን ግን ደፍሮ አንዳንድ ነገር ጠቆረ እንደዚህ በል ልንጣ ምናምን ብለን ስናረግ ከጥቅሙ ጉዳቱ ነው የሚያመዝነው።